ፍቅር ቀለበት ከእጅ ላይ ሲወልቅ በጣም ነው የሚናደደው፣ በጣም ነው የሚከፋው። እና ቀለበቴን አወልቅና ቀለበቴ እንደሌለ ሲያቅ
ጂም ይወለቃል እንደ ቀለበት? ቀለበት እኮ ነው፣ ጅንስ ሱሪ አይደለም እኮ።
እሺ በቃ ወይ በኋላ እናውራ። እንደ ቪዲዮን ጨርሰን እየተቀረጽን እኮ ነው።
ኦሆ፣ ከዚህ ይደረግ የለ።
ጂም ውስጥ ቀለበት ማድረግ ብዙም comfort አይሰጠኝም። እንትን ማለት ለብረት ለማንሳት የሆኑ ክብደት ስትይዝ ምናምን ይቆረቁራል። በዛ ምክንያት ነው።
አይ ቢሆንም ግን ብዙም I don't know።
ሰላም የዩቲዩብ ተከታታዮቻችን፣ እንዴት ናችሁ? ዛሬ እንግዲህ ፍቅርን ምን እንደሚል ትክክለኛ feeling ኡን ለማወቅ አንድ idea አስቤያለሁኝ። ጂም ጀምሬያለሁ በጣም በብዙዎቻችሁ ጉትጎታ እና በእኔም ደግሞ ትንሽ ሰውነቴን ለማስተካከል በማሰብ ጂም ጀምሬያለሁኝና ፍቅር ቀለበት ከእጅ ላይ ሲወልቅ በጣም ነው የሚናደደው፣ በጣም ነው የሚከፋው እና በፍጹም even ሻወር እንኳን ገብቼ እንዳወልቀው ቀለበቴን አይፈቅድም። እና አሁን ግን እኔ ቀለበቴን አወልቅና ዛሬ ቪዲዮ የምንቀርጽበት ቀናችን ስለሆነ እና ቪዲዮ እንስራ ምናምን እለዋለሁ ማለት ነው። So በተቻለኝ መጠን እጄን እንዲያየው እጄን አውቄ እንዲህ እንዲህ ምናምን አደርግለታለሁ። So እጄን አይቶ ቀለበቴ እንደሌለ ሲያቅ ምን እንደሚል እንግዲህ አብረን እናያለን ማለት ነው። በዚህ አጋጣሚ መንቢ ወርቁን subscribe ያላደረጋችሁ ቪዲዮአችንን ቶሎ ቶሎ እንዲደርሳችሁ subscribe አድርጉ፣ like አድርጉ፣ comment አድርጉ፣ እንዲሁም ለጓደኞቻችሁ share ማድረግ እንዳትረሱ። እንግዲህ እስቲ ልጥራውና ምን እንደሚል እናያለን። ሰላም የዩቲዩብ ተመልካቾቻችን፣ እንዴት ናችሁ? መንቢና ፍቅር ነን። ዛሬ እንግዲህ ቪዲዮ ልንሰራላችሁ ነው የመጣነው እና ልናበስራችሁ ነው የሚባለው። ምን ልንላችሁ ነው የሚባለው?
ላበስራችሁ።
እሺ፣ ላበስራችሁ ነው የመጣሁት።
በሚስተካከል ደስ ይለኛል። ምክንያቱም
ምክንያቱም ጂም ጀምሬያለሁ።
ተመስገን። ከስንት ጭቅጭቅና እንትን በኋላ ጂም ተጀመረልን።
Finally. Yeah፣ ጂም ጀምሬያለሁ እና ጂሙ ደግሞ በጣም አበላሌን አስተካክዬ ጥሩ አቋም ወደ በፊት አቋሜ እንደምመለስ ተስፋ አደርጋለሁ።
ትመለሻለሽ።
አይደለ?
ትንሽ ያው ትንሽ dedication ይፈልጋል። To be honest ስለ ጂም ስናወራ በጣም እንደዚህ ሰው አንቺን አሁን ስሪ ምናምን ነገር ያልኩሽ ነበረ። ግን እኔ ስራ ብትይኝ it's like maybe አንድ ወር ሰራለሁ። በጣም በዛ ይባል ወር ከ15 ቀን ብሰራ ነው።
ለምን?
አያስችለኝም።
እንዴት?
ለምን እንደሆነ አላውቅም፣ ይሰለቸኛል።
Gym actually ይሰለቻል እኮ። እንደውም አንድ ጓደኛዬም ትላለች ከፍሎ መሸከም ነው ትላለች።
አዎ፣ እሱማ ከፍሎ መሸከም ነው። ግን እንጃ አሁን ከጓደኞቼ ጋር አለ የሆነ ጊዜ ጀምሬ ነበረ። It's like maybe አንድ ወር ከሰራው በኋላ በቃ አስጠላኝ አስጠላኝ አስጠላኝ። ይሄው እነሱ ስንት ወደ 9 ወር 10 ወር ሆኗቸዋል እየሰሩ ነው still ማለት ነው። እኔ ኧረ ተውኝ፣ ለነገሩ ሸንቀጥቀጥ ያልኩኝ ስለሆነ ብዙም አያስፈልገኝም ብዬ ስላሰብኩ።
ለጤናም እኮ ነው የሚሰራው ጂም እኮ አይደለ?
እኛ ጤነኛ ነን። ኧረ ጤነኛ ነን።
አሁን እኔ የምሰራበት ጂም በጣም body ያቸው የሚያማምር ሴቶች፣ ወንዶቹ በጣም ፍርጥምጥም ያለ ማለት ግን በቃ እንደ lifestyle ኣቸው አድርገው የያዙት አሉ እና ጂም እንደ lifestyle ኣችን ቢሆን በጣም suggest አደርጋለሁ።
ትንሽ ላለቅምሽ እችላለሁ።
እንዴ?
የ gym person ስላልሆንኩኝ እኔ ማለት ነው።
You have to አይደለ? እንደውም ትንሽ muscle build ማድረግ ምናምን።
ምን muscle ምን ያደርጋል? ጥቅም የለውም። እኛ አሁን አለን አለን አለን። ከዚህ በላይ እንግዲህ ምን ልናደርግበት ነው?
አይ ያው muscle ቢኖር እና ትንሽ እንዲህ ደግሞ እኔ ወፈር ያልኩ ስለሆንኩኝ።
አሁን እኮ ልትከሻል እንዴ?
Maybe ከዚህ ኪሎ ላይ አንድ 10 እስከ 15 ኪሎ ብቀንስ።
15 ኪሎ ማለት እኮ አጥንትሽ ቀረ።
ኧረ ምን አለው ብለህ ነው? 15 ኪሎ ከዚህ ላይ ብቀንስ ብዙ አይደለም።
አይ ቀረ ማለት ነው።
አይ it's not።
በቃ ባዶ frame ሽ ብቻ ነች የቀረችው።
አይ።
ቆዳ ብሎ አጥንት ልትሆን ነው።
Anyways እንግዲህ እንደዛ ነው እና ምን መብላት እንዳለብኝ ምታውቁ ካላችሁ ምናምን suggest አድርጉኝ comment section ላይ እና በዚህ አግዙኝ እላለሁ ተመልካቾቻችንን።
Yes። አበላል በደንብ ያስፈልግሻል።
ምግብ ግን በጣም እኮ የሚጣፍጥ ነገር እኮ ነው። Yeah ምግብዬ።
እንዴት አይጣፍጥም? አይጣፍጥም ይባላል እንዴ?
በጣም ደስ የሚል ነገር ነው።
እሱ እኮ ነው አንደኛው እኮ የሚያስቸጋሪ እንዴ ቅራለሽ።
ቅድም እኮ ጂም ስገባ እንትን አልኩት፣ አወለኩትና ረሳሁት። ቆይ አርጌው ልምጣ እንደ ቪዲዮን ስንሰራ።
አይ ጂም ይወለቃል እንደ ቀለበት?
አይ ያው ብረት ለመግፋት፣ ለመያዝ ምናምን፣ ለመሸከም ምናምን ስለማይመቸኝ ነው።
ቀለበት እኮ ነው፣ ጂንስ ሱሪ አይደለም እኮ።
Okay።
አይ no, at least የሚከብደው ሌላ የሆነ ልብስ ያለውን ማይሆን ልብስ አድርገሽ ቢሆን ኖሮ።
እሺ በቃ ወይ በኋላ እናውራ እንደ ቪዲዮን ጨርሰን እየተቀረጽን እኮ ነው።
ኦ ከዚህ ይደረግ የለ።
አዎ አይ ምንም፣ እኔ ቀለል አድርጌ ስላሰብኩት ነው እና በኋላ አደርገዋለሁ። ጂም ውስጥ ቀለበት ማድረግ ብዙም comfort አይሰጠኝም። እንትን ማለት ለብረት ለማንሳት የሆኑ ክብደት ስትይዝ ምናምን ይቆረቁራል። በዛ ምክንያት ነው።
አይ ቢሆንም ግን ብዙም I don't know።
ቅር አለ?
No, አይ ቅር አለኝ። ቅር የሚያስበኝ ነገር አይደለም። ቅር ማለት ሳይሆን I don't know, point ኡ አልገባኝም ማውለቁ።
አይ just ብረት ሳነሳ ስለማይመቸኝ ነው፣ ሌላ ነገር የለውም። መቼም married ሰው እንደሆንኩኝ የታወቀ ነው።
አይ no, it's not about being married or not። እሱ ሳይሆን ቀለበት I don't know ትልቅ ነገር ነው። ዝም ብለህ even gym አይደለም ሻወር ላይ ራሱ አታወልቂም አልነበር እንዴ?
አዎ ግን በቃ እዛ ስላልተመቸኝ ነው እንጂ ለሌላ ነገር አይደለም። አደርገዋለሁ፣ ችግር የለውም። ማለት እኔ ከበድ አድርጌ አላሰብኩትም። ለዛ ነው ቅር አለ።
አዎ አይ ይሄን ያህል ቅር የሚያሳይ ነገር አለ። Just እንደዛ ባይደረግ ደስ ይላል የሚለው ነገር ነው።
እሺ አደርገዋለሁ። ያው እኔ ለ comfort ኡ ብዬ ነው ያላረኩት።
Really comfort ግን ይነሳል።
አዎ ብረት ስታነሳ ምናምን እኮ አይመችም፣ የሆነ ይቆረቁርሃል ምናምን ይወጋል እና እንደዛ ስለሆነ ለዛ ብዬ ነው ያለኩት።
Okay ችግር የለም እንደዛ ከሆነ።
እንጂ እና ቅር አይልህም ሁሌ እያወለኩ ልስራ?
Comfort ስለማይሰጥሽ ነው።
አዎ እንጂ ሌላ ምክንያት የለኝም። ያው ያገባው ሰው እንደሆንኩኝ የታወቀ ነው።
ስለሱ comfort ካልሰጠሽ ችግር የለውም።
እሺ።
ምንም ማድረግ አይችልም። At least ባይወልቅ ደስ ይል ነበረ። ግን comfort የሚቆረቆርሽ ከሆነ፣ የማይመችሽ፣ ምቾት የማይሰጥሽ ከሆነ አይ no ይሄን ማድረግ አለብሽ ብዬ እንትን ማለት አይቻልም፣ ይከብዳል። It's okay ብታረጊ ደስ ይል ነበረ። ካላደረግሽ ግን reason አለ፣ valid የሆነ reason ያለሽ፣ ዝም ብሎ ለ mood or ለምናምን አይደለም የሚወለቀው። ስለዚህ እንግዲህ it's okay ምን ማድረግ ይቻላል።
እሺ ባባይ።
ማለት
ለማንኛውም ግን ምን ትላለህ የሚለውን ለማወቅ ነበር። ማለት ቀለበት ማውለቅ በጣም ስለሚደብርክ እና ምን ይላል የሚለውን ለማወቅ ፈልጌ ሆን ብዬ ነው ያወለኩት እንጂ ጂም ውስጥ አውልቄ አልሰራም። ምን ፍለጋ?
አይ ምንም፣ ይሄ እኮ ከፍለጋ ጋር ምናምን ነገር እኮ የተገናኘ አይደለም። At least አሁን የነገርሽኝ ነገር ያሳምናል። Maybe I don't know እንግዲህ አንቺ ስለምሰ
እንዴት ብሎ ይቆረቁራል ግን? አመንከኝ የኔ ፍቅር።
ግን አበዛሽ፣ ታውቂያለሽ አይደል? በጣም በዛ።
አይ just ምን ትላለህ?
መጫወቻ እያደረግሽኝ ነው።
እና እና ልጅ እስክንወልድ እኮ ባንተ ነው የምጫወተው።
መቀለጫ እያደረግሽኝ ነው። እንዴ?
አይደል?
ወይ ጉዴ!
እና ለቪዲዮ ብዬ ነው እሺ የኔ ፍቅር እንጂ ነው በፍጹም።
ኧረ ኧረ።
ቆይ እንደውም ይዤው ልምጣ። ያዝልኝ ይሄንን።
አይ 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 አንቺ እሺ።
አድርግልኝ እንደገና ግባኝ።
አይ እንደ ይሄ እኮ የ engagement እኮ ነው።
አዎ።
ታዲያ ግን አበዛሽው ከምር ረፊ።
Just ምን ይላል የሚለውን ነው እኮ፣ ልክ ያው ዘና ለማለት፣ እኛም ዘና እንድንል ተመልካቾቻችንም ዘና እንዲሉ ነው። ዛሬ እንግዲህ ልንቀርጸው ያሰብነውን ቪዲዮ next time እንቀርጽላችኋለን። በቃ አይሻልም? ለዛሬ
ሁለተኛ ጊዜ ደግሞ እንደገና ካሜራ ላይ ቁጭ ልታደርገኝ ነው።
Yes፣ አይቀርልህም።
ጉዴ ፈላ።
እና እንወዳቸው። እስኪ ዛሬ አንተ መጨረሻውን በል please።
ኧረ እኔ አፍራለሁ።
ኧረ ተው ተው።
ምንድን ነው የሚባለው?
እንዲህ በቃ ስላያችሁ እናመሰግናለን።
ተመልካቾቻችን፣ የመንቢ ወርቁ ተከታታዮች፣ ቻናል ተከታታዮች በሙሉ ስላያችሁን ስለተከታተላችሁን በጣም ደስ ውድ ተመልካቾቻችን፣ የመንቢ ወርቁ ቻናል ተከታታዮች፣ ምንድን ነበር የሚባለው?
Come on.
አይ፣ ምንድን ነው የሚባለው? ስላያችሁን እናመሰግናለን። ውድ የመንቢ ወርቁ ቻናል ተከታታዮቻችን በሙሉ ስላያችሁን ቪዲዮቻችን ስለተከታተላችሁልን በጣም እናመሰግናለን። Subscribe ያላደረጋችሁ እባካችሁ subscribe, subscribe, subscribe አድርጉ። በጣም እንወዳችኋለን። እናመሰግናለን። Bye bye።
Bye.